سلفية دعوية على منهاج النبوة تقدم لكم هذه المادة.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد بن عبد الله وعلى آله وصحبه والتابعين. أحبتي في الله، السلام عليكم ورحمة الله وبركاته. ውድ የዚህ group ታዳሚያን፣ በዕለቱ የማስተላልፍላችሁ ርዕስ اثبت على الحق ولو كنت وحدك፣ በሐቅ ላይ ጽና ብቻህን ብትሆን እንኳ። ليست الكثرة دليلا على الحق፣ የቁጥር ብዛት ለሐቅ መለኪያ ሆኖ አያውቅም የሚል ርዕስ ነው። በአላህ ስብሓነሁ ወተዓላ ፈቃድ አላህ ዐዘ ወጀለ ፍላጎቱና የአላህ መሻአው ከሆነ በዚህ ላይ ቆይታ እናደርጋለን ማለት ነው።
Hey, like the video, subscribe the channel and press bell icon for latest update.
ይህን ርዕስ የመረጥኩበት ምክንያት ይኖረኛል። ብዙ ሰዎች ሐቅን በቁጥር የሚለኩ ሰዎች፣ የሚመዝኑ ሰዎች ስላሉ ይሄ የተሳሳተና ብልሹ የሆነ አካሄድና ግንዛቤ መሆኑን ለማስታወስ ነው። አላህ ስብሓነሁ ወተዓላ በኢስላምና በሱና ላይ ጽናቱን ይሰጠን ዘንድ፣ አላህ ዐዘ ወጀለ ህይወታችን እስካለች ድረስ በሱና ላይ ያቆየን ዘንድ፣ ሲገለንም በሱና ላይ ይገለን ዘንድ አላህ ዐዘ ወጀለን እየጠየኩኝ ወደ ርዕሱ እገባለሁኝ። ሁላችንም ልናውቀው የሚገባው ነገር إن السلفيين في هذا العصر غرباء፣ ሰለፊዮች ትክክለኛው ጎዳና ላይ ያሉ የአላህ ስብሓነሁ ወተዓላ ደጋግ ባሪያዎች ባለንበት ወቅት እንግዶች ናቸው። እንግዶች ናቸው። ጠላቶቻቸው ከመብዛታቸው የተነሳ ወከስረቲ አህል አልአህዋኢ ወልቢድዕ፣ ለስሜት የተንበረከኩ ስሜት ተገዥና የተለያዩ ቢድዓ ባለቤት የሆኑ ሰዎች ከመብዛታቸው አንጻር፣ የሰለፊዮች የሱና ሰዎች ጠላቶች ከመብዛታቸው አንጻር፣ ከሰለፉነ ሷሊሕ መንሀጅ የሚንሸራተቱ የሆኑ ሰዎች ከመብዛታቸው አንጻር ሰለፊዮች እንደ እንግዳ ሆነው ይታያሉ። ነገር ግን ይህን እንደ እንግዳ የሆኑበትን ሁኔታ የነብዩ ዓለይሂ ሰላቱ ወሰላምን የህይወት ታሪክ በማጥናት፣ የሰሐቦቻችንን የህይወት ታሪክ በማጥናት፣ እንዲሁም ደግሞ የአኢመቱ ሰለፍ የሰለፎቻችንን የህይወት ታሪክ ጥናት በማድረግ ይህንን ገሪብነት እንግዳነት ማስወገድ ይቻላል። ከነብዩ ዓለይሂ ሰላቱ ወሰላም ህይወት ጋር ያሳለፉትን ህይወት ጥናት ስታደርግ፣ የሰሐቦችን ህይወት ጥናት ስታደርግ፣ እንዲሁም ደግሞ የሰለፎቻችንን የህይወት ታሪክ ጥናት በማድረግ አንድ ሰው ራሱን ማርካትና ራሱን ማጠናከር ማበራታት ይችላል ማለት ነው። ይህን የሚሰማውን ብቸኝነት በዚህ ማካካስና በዚህ ብቸኝነትን ማስወገድ ይችላል ማለት ነው። እንደሚታወቀው ፈልሙተአሚሉ ፊ አህዋል ናስ፣ ባለንበት ወቅት የሰዎችን ሁኔታ ረጋ ብሎ ጥናት የሚያደርግ፣ የሰዎችን ሁኔታ ረጋ ብሎ የሚመለከት የሆነ ሰው አልየውም አሁን ባለንበት ወቅት የጂዱ العጀብ العጃብ፣ እጅግ በጣም አስገራሚ የሆነ እጅግ በጣም የሚያስደንቅ የሆነ ነገር ያስተውላል። ሰዎችን ስንመለከታቸው ፈማ በይነ ጃሂልን፣ ግማሹ አላዋቂ የሆነ መሀይም ሆኖ እናገኛለን። ከፊሉ መግሩር የተሸወደና የታለለ ሆኖ እናገኛለን። ወዳልን ከፊሉ ጠማማ ሆኖ እናገኛለን።
ወሳሒቢ ሀዋ፣ ከፊሉ ለስሜት ተገዢ የሆነ ስሜት አምላኪ የሆነ ሰው እንመለከታለን። ከፊሉ ሙሒቡን ሊዙሁር፣ እውቅና በአደባባይ ላይ መታወቅ ይሄ የሚያሳስበውና የሚያጨናንቀው የሆነን ሰው እንመለከታለን። ሙተዓሊም እውቀት ሳይኖረው እውቀት አለኝ እያለ እንቧ ዘራፍ የሚል የሚፎክርና የሚሸልልን ሰው እንመለከታለን። ወማ በይነ ዓሊሚን ዓሚልን፣ ዓሊም ሆኖ የሚያውቀውን ነገር ወደ ተግባር የሚቀይር የሆነ ዓሊምንም እንመለከታለን። ትክክለኛውን መንገድ የሚከተልን ሰው እንመለከታለን። ወናሲር ሊሱና፣ ሱናን የሚረዳንም ሰው እንመለከታለን። ይሄ የሰዎች የተለያየ አሕዋልን ስንመለከት፣ በሰዎች ላይ የተለያዩ ሁኔታዎችን ስናነብ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን እውነታ እናገኛለን ማለት ነው። መን የዒሽ ሚንኩም ፈሰየራ እኽትላፈን ከሲራ ብለው መልእክተኛው ዓለይሂ ሰላቱ ወሰላም ያስተላለፉትን እንመለከታለን። ከመካከላችሁ አላህ እድሜ ሰጥቶት የሚቆይ የሆነ ሰው በርካታ መለያየትን ይመለከታል ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋልና ማለት ነው። ያን ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መድኃኒቱን ተናግረዋል፣ መኽረጁን ተናግረዋል። እንደ ማዕበል የሚምታታ የሆነ ፈተና ሲመጣ መኽረጁ መውጫውና መሸሻው መድኃኒቱን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። እሱም ምንድነው? التمسك بكتاب الله وسنة نبيه صلى الله عليه وسلم بفهم سلف الصالح፣ በሰለፉን الصالح አረዳድና ግንዛቤ ቁርአንና ሱናን ሙጭጭ አድርጎ አጥብቆ መያዝ ብቻና ብቻ ነው። ሌላ ምንም አይነት መድኃኒት የለም ማለት ነው። والعزلة خير من رفيق السوء ይላሉ ዑለማዎች። መጥፎ ከሆነ ባልንጀራ፣ መጥፎ ከሆነ ባልደረባ ዑዝላ ብቸኝነት፣ ገለልተኛ ሆኖ መኖር እጅግ በጣም የተሻለ ነው። አንድ ሰው ትክክለኛ የሆነ የሱና ሰው ሰለፍይ ካላገኘ ነዓም ቢድዒ የሆነ ሰውን ባልንጀራ አድርጎ መያዝ የለበትም። ገለልተኛ ሆኖ መኖር አለበት፣ ሸሪዓ የሚያዘው ጉዳይ ስለሆነ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቡሽራ ተናግረዋል፣ ብስራት አስተላልፈዋል። ኢዛ ሸዐርተ ቢልጉርባ፣ ብቸኝነት በሚሰማህ ጊዜ፣ ብቸኝነት አንድን አካል በሚቆጣጠረው ጊዜ ቀጣዩን የአላህ Subhanahu Wa Ta'ala መልእክተኛ ያስተላለፉት የሆነን ሐዲስ ማስታወስ አለበት። الإمام مسلم رحمه الله تعالى في صحيحه في كتاب الإيمان بسنده إلى أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم بدأ الإسلام غريبا وسيعود كما بدأ غريبا فطوبى للغرباء. ይህን ሐዲስ ምንጊዜም ማስተዋል መቻል አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በደአ الإسلام غريبا፣ ኢስላም መጀመሪያ ሲንቀሳቀስ ሲጀምር እንግዳ ሆኖ ነው የጀመረው ብለዋል። እንግዳ ነው መጀመሪያ ሲጀምር ኢስላም እንግዳ ሆኖ ነው የጀመረው። ከዛም ኢስላም ተዘረጋ፣ ተለጠጠ፣ ዓለምን ተቆጣጠረ። ወሰየዑዱ ከማ በደአ ገሪበን፣ መጀመሪያ እንደጀመረው ሁሉ አሁንም እንግዳ የሚሆንበት ጊዜ ይመጣል በማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ፈጡባ ሊልጉረባ፣ ለጉረባዎች ጡባ ተረጋገጠላቸው። ጡባ የሚባለው ፈረሑን ወቁረቱ ዐይንን፣ ደስታ፣ የአይን መርኪያ ማለት ነው ተብሏል። ወቂለ አልጀና፣ ጀነትም ተብሏል። ወይም ጀነት ውስጥ ያለ የዛፍ ስም ነው ተብሏል። ኩሉ هذه الأقوال محتملة في الحديث፣ ይሄ የተባለው ሁሉ ሐዲሱ ለሐዲሱ በቂ ትርጉም መሆን ይችላል ማለት ነው። ገሪቦች ጉረባዎች ጡባ ተረጋግጦላቸዋል እያሉ መልእክተኛው ዓለይሂ ሰላቱ ወሰላም እየተናገሩ ነው ያሉት። የቢድዓ ሰዎች በቢድዓቸው ላይ ሲጨፍሩ፣ የተንሸራተቱ የሆኑ ሰዎች በእንሒራፋቸው ላይ ሲቀጥሉ፣ በሱና ላይ ተመሱክ ያደረጉ፣ ሱናን ሙጭጭ አድርገው ጭምድድ አድርገው የያዙ ሰዎች እነኚህ ጉረባዎች ጡባ ተረጋግጦላቸዋል። ጡባ ተረጋግጦላቸዋል። ሰለፍዮች ባለንበት ወቅት እንግዶች ናቸው። እችን ሰለፍያ የሆነችውን ጎዳና ለማጥፋት ደፋ ቀና የሚሉ የቢድዓ ባለቤቶች እንዳሉ ለሁላችንም የሚደበቅና የሚሰወር ነገር አይደለም። ነገር ግን መን ظن من المبتدعة أنه سيطفئ نور السلفية የሰለፍያን ብርሃን ለማጥፋት የሚታገል የሆነ አካል፣ የሰለፍያን ብርሃን ለማጥፋት የሚታገል የሆነ አካል ካለ ቢቢድዓቲሂ በቢድዓው የሰለፍያን ብርሃን ለማጥፋት ለማውደም የሚታገል ካለ فلييأس من تحقيق ظنه كائنا من كان ذاك الظان የሰለፍያን ብርሃን አጠፋለሁ ብሎ የሚታገል የሆነው አካል ዓላማው ሊሳካለት አይችልም። ዓላማው ሊሳካለት አይችልም። እቺ የሰለፍያ ብርሃን ትክክለኛ የሆነችው ጎዳና ነዓም ነብዩ መሐመድ ዓለይሂ ሰላቱ ወሰላም እንደነገሩን ሁሉ ቀጣይ ስለሆነች ማለት ነው። ማንም ሊያጠፋት አይችልም። ወሊዕለም ይሄ የሰለፍያን ብርሃን ሊያጠፋ ደፋ ቀና የሚለው አካል ሊያውቅ ይገባዋል። አነላህ ሙቲሙ ኑሪ ሰለፍያ የሰለፍያን ብርሃን አላህ እንደሚያሟላው ሊያውቅ ይገባዋል። ወለው ከሪሀል ሙብተዲዑን ሙብተዲዖች ይሄ ነገር ባይመቻቸውም ማለት ነው። አቁሉ ለከ አዩሃ ሰለፊይ አንተ ሰለፊይ የሆንከው ወንድሜ ሆይ ለአንተ መልእክት ማስተላለፍ እፈልጋለሁኝ። لأن تعيش وحيدا فريدا غريبا سعيدا خير من أن تعيش وتموت مبتدعا። ብቸኛ ሁነህ መኖርህ፣ ገለልተኛ ሁነህ መኖርህ፣ ሰዒድ ሁነህ እድለኛ ሁነህ ሐቅን ተከትለህ ኢስላምን በሰለፎች አረዳድ የተረዳህ ሁነህ መቀጠልህ ኸይሩ ለከ ለአንተ እጅግ በጣም የተሻለ ነው እልሃለሁኝ። ሚን አን ተዒሸ ወተሙተ ሙብተዲዐን ሙብተዲዕ ሁነህ ከመኖር ሙብተዲዕ ሁነህ ከመሞት ብቸኛ ሁነህ መኖርህ እጅግ በጣም የተሻለ ነው ስል መልእክት አስተላልፋለሁ። ያ አኺ ሱኒ ላ ተግተረ ቢከስረት ናስ በሰዎች ብዛት አትሸወድ፣ በሰዎች ብዛት አትታለል። ፈኢነ ልከስረተ መዝሙመቱን ፊ ኪታቢላህ የቁጥር ብዛት አላህ ስብሓነሁ ወተዓላ በቁርአን አውግዞታልና በሰዎች ቁጥር ብዛት አትታለል። ይሄ የሐቅ መለኪያ አይደለም። የቁጥር ማነስ ሰዎች ባጢል ላይ መሆናቸውን እንደማያመላክትና እንደማይጠቁም ሁሉ የሰዎች የቁጥራቸው ብዛት ሐቅ ላይ መሆናቸውን አያመላክትም። ኩን መዐል ሐቅ ወለው ኩንተ ወሕደከ ብቸኛ እንኳ ብትሆን በሐቅ ላይ ጽና ነው ምልህ። ላ ተዱሩከ ልቅላ የቁጥር ማነስ ጉዳት አያስከትልብህም። ለዚህ ማስረጃ አላሁ ስብሓነሁ ተባረከ ወተዓላ ሱረቱል ማኢዳ ላይ ምን ይላል? ወኢነ ከሲራን ሚነ ናስ ለፋሲቁን ከሰዎች ብዙዎቹ አመፀኞች ናቸው ይላል። ወኢነ ከሲራን ሚነ ናስ ለፋሲቁን ከሰዎች ብዙዎቹ አመፀኞች ናቸው ይላል። كذلك سورة الأنعام ላይ يقول الله سبحانه تبارك وتعالى وإن تطع أكثر من في الأرض يضلوك عن سبيل الله وإن تطع ብትታዘዝ ብትከተል أكثر من في الأرض ምድር ላይ ያሉትን አብዛኛዎቹን ብትታዘዛቸው ብትከተላቸው يضلوك عن سبيل الله የአላህ ስብሓነሁ ወተዓላን መንገድ እንድትስት ያደርጉሃል ነው የሚለው። وإن تطع أكثر من في الأرض ምድር ላይ ካሉት አብዛኛዎቹን የምትታዘዝ ከሆነ፣ የምትከተላቸው ከሆነ يضلوك عن سبيل الله፣ የአላህን መንገድ እንድትስት ያደርጉሃል። ስለዚህ ነዓም የቁጥር ብዛት በሸሪዓ የተወገዘ ነው። ምንጊዜም ኩን መዐል ሐቅ ወለው ኩንተ ወሕደክ፣ ብቸኛ እንኳ ብትሆን ሐቅ ላይ መጽናት አለብህ። ብቸኛ እንኳ ብትሆን ሐቅ ላይ መጽናት አለብን። በቁጥር ብዛት የሚለካ አይደለም። ነቢያቶችን የሚከተሏቸው ሰዎች በወቅታቸው እጅግ በጣም ደካማ የሆኑ፣ በአቅማቸውም በገንዘብም ነዓም ደካማ የሆኑ መሆናቸው ቁርአን በተደጋጋሚ አስቀምጧል። የሐቅ ሰዎች ምንጊዜም ደካማ ናቸው። ሚን አልዓጀብ፣ እጅግ በጣም ገርሞ የሚያስገርም ነገር፣ አህሉል ቢድዕ የስተድሉነ ዐላ ከውኒሂም አህለል ሐቅ ቢከስረቲሂም፣ የቢድዓ ሰዎች ሐቅ ላይ መሆናቸውን የሚገልጹት በማስረጃ ሳይሆን በቁጥር ብዛት ነው። እኛ ይህን ያህል ተከታይ አለን፣ እኛ ጋር ፕሮፌሰር ይገኛል፣ እኛ ጋር ደካቲሮች ይገኛሉ፣ እኛ ጋር መሻይኾች፣ ዑለማዎች፣ ዱዓቶች፣ ኡስታዞች እያለ፣ እኛ ጋር የተማሩ ሰዎች አሉ እያለ በቁጥር ብዛት ሐቅ ላይ መሆናቸውን የሚገልጹ የሆኑ ጠማማዎችን እየሰማን ነው የምንገኘው። አይደለም፣ ይሄ መለኪያ አይደለም። كذلك يستدلون على بطلان السنة بقلة أهلها፣ ይሄው ሱና ሰለፍያ ትክክል ላለመሆኑ የሚከተለው አካል ቁጥሩ ዝቅተኛ ሆኖ መመልከታችን እያሉ የሚጨፍሩ ሰዎችን እንመለከታለን። ላ ወላህ፣ ይሄ መለኪያ አይደለም። እነኚህ ሰዎች፣ እነኚህ ሙብተዲዓዎች የጅዐሉነ ማ ጀዐለሁ ነቢዩ ሰለላሁ ዐለይሂ ወሰለም ደሊል አልሐቅ ወዐላመተ ሱና ደሊል አልባጢል። እነኚህ የተረገሙ ጠማማ የተንሸራተቱ የሆኑ ሰዎች መልእክተኛው ዐለይሂ ሰላቱ ወሰላም ለሐቅ ምልክት ያደረጉትን ወዐላመተ ሱና ለሱና ምልክት ያደረጉትን ደሊል አልባጢል ለባጢል ምልክት እያደረጉ ይገኛሉ። فإن النبي صلى الله عليه وسلم أخبرنا بقلة أهل الحق في آخر الزمان، آخر الزمان ላይ የሐቅ ሰዎች ቁጥራቸው ዝቅተኛ እንደሚሆን መልእክተኛው ዐለይሂ ሰላቱ ወሰላም ነግረውናል። እነኚህ የባጢል ሰዎች ግን የቁጥር ብዛትን ለሐቅ መለኪያ አድርገውታል። የቁጥር ማነስን ለባጢል መለኪያ አድርገውታል። ነብዩ ዐለይሂ ሰላቱ ወሰላም በተናገሩት ተቃራኒ እያደረጉ ማለት ነው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም የሐቅ ሰዎች ቁጥራቸው ዝቅተኛ እንደሚሆን እንዲሁም ደግሞ የቢድዓ ሰዎች ባጢልን የሚያራግቡ ሰዎች ቁጥራቸው እንደሚበዛ ተነግሮናል። አይ ነዓም፣ ምንጊዜም ሐቅ ላይ ያሉ ሰዎች ይተቻሉ። ደካማዎች፣ አቅም የሌላቸው መሳኪኖች እያሉ ይተቻሉ። ልክ በነብያቶች ጊዜ ሲደረግ የነበረው ማለት ነው። የኑህ ህዝቦች ኑህን በተመለከተ ምን አይነት መልእክት እንዳስተላለፉ ብንመለከት ما نراك إلا بشرا مثلنا وما نراك اتبعك إلا الذين هم أراذلنا بادي الرأي ያሏቸው። ሱረቱ ሁድ ላይ አላህ Subhanahu Wa Ta'ala የኑህ ህዝቦች ምን አሉ ለኑህ? ما نراك إلا بشرا مثلنا፣ እንደኛው ሰው ሆነህ እንጂ አላየንህም አሏቸው። وما نراك اتبعك إلا الذين هم أراذلنا፣ ወራዶች እንጂ ሌላ ማንም እንደሚከተልህ እኛ እየተመለከትን አይደለም፣ ወራዶች ናቸው እየተከተሉ ያሉት አሉ። ባዲየ ረእይ አመለካከታቸው ያልበሰለ የሆነ ወራዳዎች ናቸው እየተከተሉህ ያሉት በማለት ኑህን ሱብሃንአላህ ተቿቸው፣ አብጠለጠሏቸው፣ ጥላሸት ቀቧቸው። ከዛሊክ ቀውሙ ነብይና ሰለላሁ ዐለይሂ ወሰለም፣ የነብዩ ዐለይሂ ሰላቱ ወሰላም ህዝቦችን በወቅታቸው የነበሩት ወቃሉ ነሕኑ አክሰሩ አምዋለን ወአውላደን ወማ ነሕኑ ቢሙዐዘቢን እያሉ ሲፎከሱ ነበረ። ሱረቱ ሰበእ ላይ አላህ ዐዘ ወጀለ እንደገለጸው وقالوا አሉ፣ نحن እኛ أكثر أموالا በርካታ ንብረት አለን አሉ። በርካታ ንብረት ያለን ሰዎች ነን አሉ። وأولادا ብዙ ልጆች አሉን አሉ። وما نحن بمعذبين ስለሆነም የምንቀጣ ሰዎች አይደለንም አሉ። አህሉል ባጢል ምንጊዜም በገንዘብ ብዛት፣ ነዓም፣ በስልጣን፣ በተለያየ ነገር ሲፎከሱና ሲኩራሩ፣ ሲንቀባረሩ፣ ሲሸልሉ እንመለከታቸዋለን። ያሉበት ነገር ሐቅ ነው እያሉ ይህን መለኪያ አድርገው ሲይዙ እንመለከታለን። ሂረቅል የሚባለው መሊኩ ሩም ወሆ ካፊሩን ከሃዲ ሆኖ እያለ በወቅታችን ካሉ ሙብተዲዓዎች የተሻለ የሆነ ግንዛቤ እንደነበረው ለመጠቆም قد كان قيصر ملك الروم፣ ቀይሰር መሊኩ ሩም ይላሉ አቡ ሙሐመድ ሙወፈቁዲን እብኑ ቁዳማ رحمه الله تعالى في حكاية المناظرة في القرآن مع بعض أهل البدعة እዚህ ኪታባቸው ላይ ሲናገሩ ምን ይላሉ? وقد كان قيصر ملك الروم ሩም ላይ የነበረው ንጉስ ቀይሰር ነበር አሉ። وهو كافر ከሃዲ ሆኖ እያለ أهدى منهم ከሙብተዲዓዎች እጅግ በጣም የተቀና ነበር አሉ። ከሙብተዲዓዎች ይልቅ እጅግ በጣም የተቀና ሰው ነበር አሉ። ምን ይሆን ምክንያቱ? فإنه حين بلغه كتاب النبي صلى الله عليه وسلم የነብዩ عليه الصلاة والسلام የላኩት መልእክት በደረሰው ጊዜ ደብዳቤው سأل عنه أبا سفيان አቡ ሱፊያንን ጠየቀ። فقال አለ يتبعه ضعفاء الناس أو أقوياؤهم ይህን መልእክተኛ ነኝ የሚለውን ሰው እየተከተሉት ያሉት ደካሞች ናቸው ወይንስ አቅዊያዎች ናቸው? ስልጣን ያላቸው ለህዝቦች አለቃ የሆኑ ሹማምንቶች በጉልበትም በኢኮኖሚም አቅም ያላቸው ናቸው እየተከተሉት ያሉት ወይንስ ደካማ ሰዎች ናቸው የሚል ጥያቄ ነው ያቀረበው። ቀይሰር መሊኩ ሩም مع كونه كافرا ከሃዲ ነው በወቅቱ። فقال አቡ ሱፊያን ለተጠየቀው ጥያቄ መልስ ሲሰጥ እንዲህ አለ፣ بل ضعفاؤهم አይደለም ይህን መልእክተኛ እየተከተሉት ያሉት ደካማ የሆኑ ሰዎች ናቸው አለ። ሱብሃንአላህ። فكان هذا مما استدل به ቀይሰር ሂረቅል መሊኩ ሩም ይህን እንደ ማስረጃ አደረገው على أنه رسول الله صلى الله عليه وسلم የነብዩ عليه الصلاة والسلام ነብዩ عليه الصلاة والسلام በተመለከተ የአላህ መልእክተኛ መሆናቸውን አረጋገጠ። በዚህ ማለት ነው የአላህ መልእክተኛ መሆናቸውን አረጋገጠ። فقال ምን አለ? إنهم أتباع الرسل في كل عصر وزمان በማንኛውም ጊዜና በማንኛውም ወቅት የመልእክተኞች ተከታዮች እነኚህ ናቸው፣ እነኚህ ደካማዎች ናቸው በማለት ነው መልስ የመለሰው ማለት። ስለዚህ ይሄ መለኪያ አይደለም። ምንጊዜም ሐቅ ላይ ያሉ ሰዎች ቁጥራቸው በጣም ዝቅተኛ ነው። هذه وصية عظيمة لأهل السنة بعدم الوحشة من القلة የቁጥር ማነስ ደካማ መሆናችን ናም ይሄ ሐቅ ላይ አለመሆናችን የሚያመላክት አይደለምና ምንጊዜም ሐቅ ላይ ያሉ ሰዎች በቁጥራቸው ዝቅተኞች መሆናቸውን ናም እናውቅ ዘንድ እስኪ ሰለፎቻችን ምን አይነት አመለካከት እንደነበራቸው እንመልከት። الفضيل بن عياض رحمه الله تعالى كما في الاعتصام للشاطبي الشاطبي الاعتصام ከተሰኘ ኪታባቸው ላይ እንዳስቀመጡት اتبع طرق الهدى ይላሉ። ቀጥተኛውን ጎዳና ተከተለው ይላል። ولا يضرك قلة السالكين ይህን ትክክለኛ የሆነውን ቀጥተኛውን ጎዳና የሚከተሉ ሰዎች ቁጥር አናሳ መሆኑ በአንተ ላይ ጉዳት አያስከትልብህም ይላል። አያስከትልብህም። وإياك وطرق الضلالة وإياك وطرق الضلالة ولا تغتر بكثرة الهالكين نعم ጥመት ያዘሉ የሆኑ መንገዶችን ራቃቸው። የጠፉና የወደሙ የሆኑ ሰዎች ቁጥራት ብዛት እንዳያታልልህ በማለት ምክራቸውን አስተላልፈዋል። الحسن البصري رحمه الله كما في شرح أصول اعتقاد أهل السنة والجماعة للالكائي الحسن البصري اللالكائي ሸርሑ ኡሱል ኢዕቲቃድ አህሊ ሱና ወልጀማዓ ላይ እንዳሰፈሩት يا أهل السنة ይላል፣ እናንተ የሱና ሰዎች ሆይ ይላል፣ ترفقوا رحمكم الله فإنكم من أقل الناس ይላል። ሱብሓነላህ፣ ከሰዎች ሁሉ በቁጥር እጅግ በጣም አናሳዎች ዝቅተኞች ናችሁና እርስ በርሳችሁ ተዛዘኑ፣ ተደጋገፉ የሚል መልእክት አስተላልፈዋል።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.